ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑ በረከት አይለያችሁ እያልኩኝ ዛሬ እንግዲህ ሰሞነኛ ጉዳይ በሚል አዲስ በያዝነው መርሃ ግብራችን ላይ የተለያዩ ርዕሰ ጉዳዮችን በማንሳት ለማህበረሰባችን እንደዚሁም ደግሞ ለታዳጊ ትውልድ ይጠቅማል የምንላቸውን መልእክቶች በተለያዩ ወቅትና ጊዜ ሰዎች ያንጸባረቋቸው ነገሮችን ወደ እናንተ የምናደርስበት ይሆናል። ወቅታዊ ጉዳዮችን በተመለከተ አስተማሪ ናቸው፣ መካሪ ናቸው የምንላቸውን ፕሮግራሞቻችንን ወደ እናንተ ይዘን እንቀርባለን። ዛሬ ሰሞነኛ ጉዳይ ምንድን ነው? በዚህ ጉዳይ ላይ በጣም በርካታ ሰዎች ብዙ አስተያየት ሰጥተውበታል። ከአስተያየትም አልፈው በጣም ብዙ ተናግረውበታል። ነገር ግን አሁን ባለንበት ወቅትና ሰዓት ላይ እንዲህ አይነት ነገሮች መቅረባቸው ማንን ያንጻሉ? ማንንስ ያስተምራሉ? ለማህበረሰባችንስ የሚያስብ ማን ነው? እንዲህ አይነት ፕሮግራሞች ከመቅረባቸው በፊትስ ማየትና መመልከት ያለበት ማን ነው? አቅራቢውስ እንዲህ አይነት ፕሮግራሞችን ሲያቀርብ ከሚያገኘው ጥቂት ገንዘብ ባሻገር ትልቋን ሀገር ኢትዮጵያን ትልቋን ማህበረሰብን በማሰብ ደረጃ የሚያስብ የሚገነዘብ ማን ነው የሚሉትን ነገሮች የምናይበት ነው የሚሆነው። በፖስተሩ ላይ እንዳያችሁት እና እንደተመለከታችሁት የዘመናችን ጉዶች ይላል፣ የዘመኑ ፍጻሜ ምልክት ይላል እና እንግዲህ በዚህ ደረጃ ቆይታ አድርጋለሁ። እኔና መምህር ሱራፌል አብረናችሁ እንቆያለን። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ መልእክቱን ለሌሎች share አድርጉት። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሰላም መምህር ሱራፌል ወንድሙ፣ እንዴት ነህ? እባክህ ወዳጄ ልቤ።
መምህር ሳሙኤል፣ ከቅርብም ከሩቅም ሆናችሁ የምትከታተሉን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች በሙሉ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ በምሕረቱ በይቅርታው ብዛት ለዚህ ሰዓት ያደረሰን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ችግሩ ትንሽ
አይ ትላንትና ልደቴ ነበርና ያው ልደቴን ሳከብር እድሜ እንደገፋ አየሁትና ሰው እድሜው ሲገፋ ያው ጉርምስና ያበቃና ወደ ልጅ ይቀየራል ይባላልና ያንተ ደግሞ ምናልባት እንግዲህ ብትበልጠኝ በ3 በ4 ዓመት ይሆናል ብዬ አስባለሁ። እና ጎረመስክ ነው የሚባለው ወይስ ምንድን ነው?
እኛ ገና ሰሞኑን ያው ወደ teenager ነት እየተለወጠን ነው እናንተን ተከትለን።
አይ በጣም ደስ ይላል እውነት። እዚህ ሀገር
ወደ ጉርምስና ገና እየመጣን ነው። አንተ ወደ ጉልምስና ነው፣ እኔ ወደ ጉርምስና ነው።
እኔ ወዴት?
አንተ ጎለመስክ 50ውን።
አይ እንግዲህ የዛሬ ዓመት የ50 ዓመት ኢዮቤልዩን አከብራለሁ እና
ትንቢት የቀደመው ለነገር
የዛን ጊዜ ያው በደንብ እንግዲህ ልደት ለልጆች ነው የሚለውን ነገር ትሰርዛለህ ማለት ነው። አይ ልደቱን ማክበር አለብን ትላለህ ማለት ነው።
እኔ ኩዮቼን ፈልጌ ወደ 30ዎቹ ወደ 20ዎቹ መጀመሪያ አካባቢ መመለስ አለብኝ። ከ50 ዓመት የ60ዎቹ ትውልድ እየተባለ የኢትዮጵያን ፖለቲካና ስንት ጉዳይ አበላሹ እዛ ውስጥ ደርሰሃል ለካ።
አድማጭ ተመልካቾቻችን እንግዲህ ያው ይችን ወቅታዊ ጊዜ እንኳን እናፍቃት ነበርና እንግዲህ መምህር ሱራፌል እና እኔ በተለያዩ በእንደዚህ ጉዳዮቻችን ቆይታ እናደርጋለን። ሰሞንኛው ጉዳያችን በሚለው ቅድም እንደተናገርኩት በመግቢያችን ላይ አስተማሪ የሆኑ ለማህበረሰባችን በተለይ ደግሞ ይልቁንም ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደመሆናችን መጠን ተተኪ ትውልዶችን ከማነጽ አኳያ ምንድን ነው የሚጠቅሙ የሚሉትን ነገሮች በተለያዩ ርዕሰ ጉዳዮች ላይ እንመጣለን ማለት ነው። ዛሬ የያዝናቸው ፕሮግራሞቻችን እንደተጠበቀው ሆኖ ያ ሁል ጊዜ እንደምናደርገው እንግዲህ ጸሎት እናደርጋለን እና መምህር ሱራፌል ጸሎት ያደርግልናል። ወደ እሱ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር ፈጣሪያችን ያለፈውን ጊዜ ባርከህ ቀድሰህ ሕይወታችንን የሰዓት ተጨማሪ አድርገህ ስለሰጠን እናመሰግናለን። ቀሪውን ጊዜ ባርከህ ቀድሰህ እንድትሰጠን እንለምንሃለን። አምላካችን ልዑል እግዚአብሔር ከዘመነ ቅዱስ ማቴዎስ ወንጌላዊ ወደ ዘመነ ቅዱስ ማርቆስ ወንጌላዊ በሰላም በጤና በምሕረት ስለምታሻገረን ስላሻገርከን እናመሰግናለን። ዘመነ ማርቆስን የሰላም የበረከት ረድኤት ዘመን እንድታደርግልን፣ በቸርነት በምሕረት በመካከላችን ተገኝተህ በጎውን ነገር ሁሉ እንድንወያይ እንድትፈቅድልን ስምህን አቡነ ዘበሰማያት ብለን እናመሰግናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ። ከመ ይጸንዕ ቃለ እግዚአብሔር። እግዚአብሔር ጉባኤያችን ይባርክልን ይቀድሳል።
አሜን። መምህር ሱራፌል እግዚአብሔር ይስጥልን፣ ከልብ አመሰግናለሁ። እንግዲህ ይህ ድምፅ የሚሰማችሁና ምስል የሚታያችሁ ሁላችሁም ያለንበት ወቅትና ሰዓት ወርሃ ጳጉሜ ወይም ደግሞ የኢትዮጵያ ከሚያኮራት 12ኛው ወሯ፣ 13ኛው ወሯ አንዱና ዋነኛው ነው። ምክንያቱም ኢትዮጵያውያንን ልዩ የሚያደርገን 13 sunshine month ብለን የምንጠራበትን ሂደት ነው ያለንበት እና ይሄ ወቅት እንግዲህ በጣም ብዙዎች ይጾሙታል። የንስሐ ጊዜ፣ ያለፈውን ዘመን እግዚአብሔር አምላክ በኃጢአት በበደል ያለን ሰዎች ራሳችንን አጽንተን አዲስ ልብ አዲስ መንፈስ እንዲኖረን እንግዲህ ዘመነ ማርቆስን በሰላምና በጤና ለመቀበል በጣም በርካታ ዝግጅቶች እየተደረጉ ያሉበት ሂደት ላይ ነው ያለነው እና በዚህ ደረጃ እንግዲህ በተለይ የዘመንን ፍጻሜ ቤተክርስቲያናችንም በግጻዊያዋ ቀመርን ቀምራ ይሄንን ወቅትና ሰዓት የዘመኑ ፍጻሜን የሚታይበት፣ የክርስቶስን መምጣት፣ እግዚአብሔር በግልጽ ይመጣል መጥቶም ዝም አይልም የሚለውን አስተምህሮ የምታስተምርበት ወቅትና ጊዜ ነው ይሄ ዘመን። እና አሁን ደግሞ በዘመናችን የምናያቸው በርካታ ነገሮች፣ የዘመናችን ጉዶች የዘመኑ ፍጻሜ ምልክት እያቀረቡት ያለበትን ሁኔታ በግልጽ እያየን እየተመለከትን ያለ ነው። እና በተለይ በሀገራችን በኢትዮጵያ ውስጥ በቅርብ ጊዜ ውስጥ እንግዲህ በጣም በርካታ የ social media እንቅስቃሴው እጅግ በጣም ቁጥሩ እየጨመረ እየበዛ ከመምጣቱ አንጻር የተነሳ በርካታ ሚዲያዎች ተፈብርከዋል። በርካታ ብሮድካስቶች አሉ። ማህበረሰቡን እናነቃለን በሚል የማንቃት ሳይሆን አናቂ የሆኑ ሀሳቦችን ሁሉ ለህዝብ ጆሮ የሚያደርሱ በጣም በርካታ ፍጥረቶችን አይተናል። ከነዚህ መካከል ውስጥ እንግዲህ በፖስተሩ ላይ እንዳያችኋቸው እንደተመለከታችኋቸው ያሉ ቪዲዮዎችን ሰምተናል፣ አይተናል። እጅግ በጣም የሚያስደነግጡ፣ ለመስማት ራሱ እጅግ በጣም እንዲህ አይነት ትውልድ አለ ወይ? ይህንን ማለት ማንን ያነጻል፣ ማንን ያንጻል፣ ማንን ይጠቅማል የሚሉትን ነገሮች የምናይበትና የምንረዳበት ነው የሚሆነው። እና ምናልባት እንግዲህ መምህር ሱራፌል ከቪዲዮዎቹን ጀምር ብዬ ለማሳሰብ ወዳለሁ እና ቪዲዮዎቹን እስኪ እንስማቸው።
እያንዳንዱ ሃይማኖት ግን ማስፈራራት ስለሆነ ስራው በፍርሃትና በጭንቀት ሰው ስቃይ ውስጥ ነው ያለው።
ሃይማኖት አስፈላጊ ነገር አይደለም። ሰው ሰው ሆኖ ብቻ መኖር ይችላል። Perfectly ማለት ነው።
ኢትዮጵያ exist ማድረጓ is a miracle ለኔ፣ ማለት መኖሯ የእግዚአብሔር እርዳታ ነው ብዬ ነው ማስበው። የጸሎት ውጤት ነው ብዬ ነው ማስበው።
ድንገት እኔ በመካነ ኢየሱስ በር፣ በደሴ መካነ ኢየሱስ በር ሳልፍ ሰማው፣ ጌታን ተቀበልኩ ብዬ መልሼ ከወንድሞቼ ጋር ነው ጠብ የጀመርኩት።
Life ኤ ራሴን ነው የምሰራው። Jesus Christ አይደለም የኔን life የሚሰራው፣ ወይም ደግሞ ሙሐመድ አይደለም የኔን life፣ ክሪሽና አይደለም፣ ቡድሃ አይደለም፣ እኔ ነኝ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው ነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
እንግዲህ አድማጭ ተመልካቾቻችን እንደሰማችሁት አነቃቂ ወይስ አናቂ እሴትን እነዚህ ሰዎች እየነገሩን ነው የሚሉትን ነገሮች የምናይበት የምንመለከትበት ነው የሚሆነው። አሁን ላይ እንግዲህ በርካታ ከማህበራዊ እሴት፣ ከሃይማኖት፣ ከባህል ያፈነገጡ ነገሮች በሚዲያ የሚወጡበትን በግልጽ ደግሞ የሚሰሙበትን ነገሮች እያየን ነው። ከነዚህ መካከል እንግዲህ የሰሞነኛ አጀንዳ ብለን የያዝነው ወይም ደግሞ የሰሞነ ጉዳይ ብለን የያዝነው ዛሬ ይህን የሰማችሁት ኢትዮጵያዊ ማንነትን የሚያስጥል አናቂ የሆነ እሴትን እንደወረደ ከምዕራባውያኑ እንግዲህ በአነቃቂና መሰል ሰዎችን ይዘውልን እየመጡ ያሉበትን ሂደት እናያለን። መምህር ሱራፌል፣ ይሄንን እንዳው እንዴት ታየዋለህ አንተ?
እሺ፣ እግዚአብሔር ይስጥልኝ መምህር ሳሙኤል። እንግዲህ በእንደዚህ አይነት ጉዳይ መወያየትና መልስ መስጠት የሚያስፈልገው ለምንድን ነው የሚለውን ነገር ማተኮር ያስፈልጋል። ቅዱስ መጽሐፍ ላይ ወይናችን አብቧልና የወይናችንን ፍሬ የሚያጠቁትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን ይላል። አንዳንድ ደግሞ በስህተት እርሾ የፈሪሳውያን አስተሳሰብ ብቻ ሳይሆን ሌሎችም ዓለማዊ አስተሳሰቦችን ከሃይማኖት ጋር አዳብለው ማምጣት የሚፈልጉ አካላትን ትውልዱን እንዳይበርዙ በአፍ በመጣፍ መልስ መስጠት ያስፈልጋል። እነ ጁስቲን ሰማዕቱ፣ እነ ቅዱስ አትናቴዎስ በዛን ወቅት የተነሳውን ሃይማኖታዊ ጥያቄ ብቻ ሳይሆን ሃይማኖትን ለመሸርሸር የተነሱ አንዳንድ የፕሌቶ አርስቶትልን የሚመሳሰሉ እንትኖች ፍልስፍናዎችን ይመክቱ ያስተምሩ ነበረ። ቤተክርስቲያን ባሕረ ጥበባት ናት። ብዙ ፈተናዎችን ደግሞ ያለፈች በምድር ያለች የእግዚአብሔር መንግስት ናት። ዛሬ ላይ እነኛውን ውር ውር የሚሉ አስተሳሰቦችን የያዙ ሰዎች ከልባቸው ያፈለቁት ከህሊናቸው ያመነጩት የራሳቸው አስተሳሰብ አይደለም። ከጥንት ጀምሮ ቤተክርስቲያን መልስ ስትሰጥባቸው የቆዩ አስተሳሰቦችን እንግዳ አስመስለው ያመጡ አሁን አካላት ሃይማኖት አያስፈልግም፣ እግዚአብሔር የለም ወይም ሴጣን የለም፣ እኔ ነኝ ለራሴ ያለሁት የሚል አስተሳሰቦችን ሲናገሩ እንሰማለን። ፍሬድሪክ ኒቼ የሚባሉ የጀርመን ፈላስፎች እግዚአብሔር ነበረ ነበረ ነበር፣ ከዛ ወዲያ ሞተ፣ አሁን የለም፣ እኛ ነን ራሳችን life ኣችን የምንኖረው የሚል አስተሳሰቦችን ይዞ ይራመድ ነበር። ሌሎቹ እነ ቅዱስ ጳውሎስ በዘመናቸው መልስ የሰጧቸው ሃይማኖት አያስፈልግም ለሚሉ ሃይማኖትማ ከሌለን እግዚአብሔር እንዴት ደስ ማሰኘት እንችላለን? ዕብራውያን 11 ቁጥር 6 ላይ ያለ እምነት ወይም ያለ ሃይማኖት እግዚአብሔርን ደስ ማሰኘት አንችልም ብሎ አንድ እግዚአብሔር ስለመኖሩ ወልድ ያለው ሕይወት አለው የሚለው ትምህርት ወንጌላዊ ዮሐንስ የሚያስተምር የነበረው ይሄ ነው። በእግዚአብሔር ወልድ በኢየሱስ ክርስቶስ ስጋዌ የባህሪ አምላክነት እግዚአብሔርነቱን ካላመኑ ሕይወት የላቸውም። አሁን የሚያወሩ የሚንቀሳቀሱ የሚመስሉ አካላት ራሳቸው ሰይጥነው ሰይጣን የለም እያሉ ስለ ራሳቸው ያለሁት እየተናገሩ ነው እና የምንሰማቸው መሰረታዊ በሆነ መልኩ ሃይማኖት በሰውና በእግዚአብሔር መካከል ያለ መንፈሳዊ ረቂቅ መንገድ ነው። ዳሬክ ፍኖተ እግዚአብሔር ይባላል። ሃይማኖት የፍራቻ ምንጭ ነው ብለው በመጀመሪያ አካባቢ ላይ ሲናገሩ የነበሩ በተለይ አሁን በዚህ በ19ኛው መቶ ክፍለ ዘመን የሌኒን አስተሳሰብን ይከተሉ የነበሩ እና ኮሚኒስቶች እግዚአብሔር አልባ ትውልድን እንደ ርዕዮተ ዓለም ፖለቲካ ጫና ሲያመጡ ሃይማኖትን ለማጠልሸት የተጠቀሙበት ቋንቋ ምንድን ነው? ሃይማኖት የፍራቻ እንትን ነው፣ ሰዎች በፍራቻ ያመጡት ነገር ነው ብለው ነው። ሃይማኖት ፍጹም እምነት ፍራቻን አርቆ የሚጥለው እንጂ የፍራቻ ምንጭ አይደለም። በፍርሃት ሰው ፍቅር ያጣል፣ እምነት ያጣል። ፍራቻ በራሱ የእምነት ማነስ ምልክት። ሰው ሲፈራ ሲፈራ ከእግዚአብሔር ጋር ያለው ግንኙነት የላላ መሆኑ ምልክት ነው። እምነት ፍራቻ በህይወታችን ውስጥ እንዳይሰለጥን የሚያደርግ ነው። ዓለምን ያሸነፉት አባቶቻችን በእምነት ነው። ፈሪዎች ለነ ናቡከደነጾር ሲሰግዱ፣ ፈሪዎች ለጣዖት ሲሰግዱ በጽናት የነበራቸው ሃይማኖት ያላቸው ነው። በሃይማኖት መንገድ ውስጥ ፍራቻ የሚባል የለም። የሚፈራው እግዚአብሔርን ብቻ ነው። ሃይማኖተኛ ሰው ሃይማኖትን ያለው ሰው የሚፈራው ነፍስንም ስጋንም ሊያጠፋ የሚችል እግዚአብሔርን ነው እንጂ ስጋን ሊያጠፋ የሚችለውን አትፍሩ ነው። ፍራቻ በሚያምን ሰው ውስጥ የለም። ነቅሎ የሚጥለው ፍራቻ ነው። ፍራቻ እምነትን የሚወልድ ከሆነ ፍራቻ የሚባልን ነገር ወደ ማምለክ ነው መምጣት ያለባቸው እነዚህ ሰዎች። ከፍራቻ የሚመጣው ጭንቀት ነው፣ አለማስተዋል ነው፣ ሽሽት ነው፣ ፍቅር ማጣት ነው። ፍርሃት የፍቅር ማጣት ነው። ፍቅር ደግሞ ሃይማኖት ነው። ሰዎች atheist ኦች አሁን ጃፓን ውስጥ almost 90%፣ እስራኤል ውስጥ ከ60% በላይ፣ በዚህ ወደ አምስተርዳም ምናምን አውሮፓ ምናምን አካባቢ ላይ almost ከዚህ ከሁለተኛው ዓለም ጦርነት ወደዚህ ሃይማኖት እግዚአብሔር የለሽ atheist ኦች በዝተዋል። አሁን ኢትዮጵያ ውስጥም እያቆጠቆጠ ያለው ይሄ ብልጽግና ወንጌል የሚባለው የሚወልደው አስተሳሰብ ከእግዚአብሔር ጋር የሚገናኝ ሳይሆን እግዚአብሔር የለሽ ትውልድ እንደሚያመጣ የታመነ የታወቀ የተረዳ ነው። አሁን እንደዚህ ዳጭ በትንሹ እያቆጠቆጠው የሚመስሉ አስተሳሰቦችን እነኚህ ወጣቶች ከራሳቸው አንብበው መጽሐፍ ላይ ምናምን እንደዚህ ተመልክቶ አይደለም። ዝም ብለው ምናልባት እነዚህ ኦሾ የሚባል አስተሳሰቦች ከዚህ ከ18 ከ19 ዓመት በፊት ከህንዶችና ከዚህ ከዮጋ አስተሳሰብ እየተተረጎሙ የሚመጡ መጽሐፍቶች ነበሩ። በአንዳንድ ትምህርት ቤቶች ውስጥ ደግሞ ሳይኮሎጂስቶች እንደ ማለት አንድ ሰው ወይም ሳይኮሎጂ ወይም philosophy ተማሪ ሲባል ቶሎ ብሎ መሳደብ የሚፈልገው ባህሉን፣ ሃይማኖቱንና እግዚአብሔር ፈጣሪን ሄዶ መንቀፍ እውቀት መስሎ ስለሚታይ ልክ ውሃ ቆፍሮ ያስገኘ፣ መድኃኒት ፈልስፎ ያስገኘ፣ የሰውን ማህበራዊና ኢኮኖሚያዊ ችግር የፈታ እስከሚመስለው ድረስ እግዚአብሔርን መሳደብ፣ በዓልንና ጥንታዊ የተባሉ ስሪቶችን መንቀፍ የፍልስፍና ወይም ደግሞ የተማሩትን ትምህርት research የሰሩ መስሎ እስከሚሰማቸው ድረስ ይደሰታሉ በመንቀፍ። የዛ ውጤት ካልሆነ በስተቀረ ለማይገባ አእምሮ ተላልፎ የተሰጡ እውቀት የሚመስሉ የጥፋት መርዞች ናቸው። አንዳንዶቹ እንዲህ ሲሉ ለማይገባ አእምሮ ተላልፎ ተሰጡ የተባለው ይሄ ነው። ዲያብሎስ ትልቁ ስኬቱ ሕሊናውን ለሚክዱ ሰዎች ነው። ዲያብሎስ የመጀመሪያው ስኬቱ መጽሐፍ ላይ ደግሞ ምን ይላል? ዳዊት 11 ላይ ስንመለከት ዳዊት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔር ካለው በኋላ እግዚአብሔር የለም። ስለ ክርስቶስ ምን አሳሰባቸው? ስለ እግዚአብሔር ምን አሳሰባቸው? ከሌለ ሃይማኖት ካልጠቀመ ስለ ሃይማኖት ምን አሳሰባቸው? ውስጣቸው የተጠማው አንድ እውነት አለ። አንደበታቸውና ሕሊናቸው ሊክደው የፈለገ ልባቸውና ውስጣቸው የሚያውቀው አንድ ያለው እውነት አለ። ስለዛ እውነት ራሱ እያናገራቸው እንጂ እነኛ ለዛም ለሃይማኖት የተገቡ ሰዎች ላይሆኑ ይችላሉ። እና በሆነው አንደኛ ስለ ሌሎቹ ራሳቸው ይመስክሩ። ሃይማኖት አንዲት ናት፣ ሰውና እግዚአብሔር የሚገናኙባት ናት። አባቶች በእምነት ፍራቻን ሞትን ድል ነሱ እንጂ በፍራቻና በጭንቀት ውጤት የመሰረቱት አይደለም። የሚፈራ ሰው የሃይማኖተኝነት ምልክትም አይደለም። አንድ ሰው ሲፈራ ቅድም እንዳለው እሱ ሰውየው ፈርቶ ወደ ፌዴራል ወይም ደግሞ ወደ መንግስት ስጋዬን ያድኑልኛል ብሎ ወደ መከላከያ ሊሄድ ይችላል። ወደ ሃይማኖት ሰው የሚመጣው ዘላለማዊ ሞትን ፈርቶ ነው፣ እግዚአብሔርን ፈርቶ ነው። ግን ፍራቻ የሚለውን ነገር ዘላለማዊ ሞት ማለት አዎ መሞት አንፈልግም፣ ዘላለማዊ ሞትን ፌዴራል ፖሊስ ወይም ደግሞ ይሄ ያለው መከላከያው ከዘላለማዊ ሞት ሊያድነው አይደለም፣ ከምድራዊ ሞት ሊያስቀር አይችልም። እግዚአብሔር በእሱ ብንኖር ብትሞቱ እንኳን ሕያው ትሆናላችሁ ብሎ የጠራ የታመነው አምላክ ስለ ተስፋ ቃሉ እውነተኛ የሆነው አምላክን ማመን ከእግዚአብሔር ጋር ያለን ግንኙነት ሃይማኖት ይባላል። እነሱ ሃይማኖት ብለው የሚጠሩት ተቋማዊ እንቅስቃሴ ሊሆን ይችላል። ተቋማዊ እንቅስቃሴ tool ነው። ዋናው ከእግዚአብሔር ጋር የሚያገናኘን መንገድ ሃይማኖት ነው። ሃይማኖት ደግሞ እግዚአብሔር መንፈስ ስለሆነ ረቂቅ የቃሉ ከእግዚአብሔር ቃል አምልኮቱና እግዚአብሔርን ከማመስገን ጋር ያለን ግንኙነት ነው። ረቂቅ ነው። ማንም የማይወስደን፣ ማንም የማይጨምርብን፣ ማንም የማይቀንስብን እግዚአብሔር ብቻ ይሰጠን ነው። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይችልም። በህይወት ውስጥ ማን የፈጠረው? በማን አርአያና አምሳል ነው የተፈጠረው? ክርስቶስ በህይወቴ ውስጥ ጣልቃ ሊገባ አይችልም አለ። ይህን ሰውዬ የፈጠረው ማን ነው? ከየት ነው የመጣው? ከምን የተገኘ ነው? ይህ ሰው እናቱ በእሱ ህይወት ውስጥ ጣልቃ አላት የላትም? ጡት አጥብተዋለች? አባቱ በልጅነቱ መግቦታል አልመገበውም? ማን የፈጠረው? በማን አርአያ ነው የተፈጠረው? ማን ያዘጋጀው? ሕዋሳቱን የሰጠው ማን ነው? ይሄ በልቶ የከዳ ተቀብሎ የሚያስቀር አንድ ዲናር ተሰጥቶት የቀበረ ሰው ምልክት ነው። እና በእኔ ህይወት ውስጥ አንድ ፈረንሳዊ አሁን 19ኛው ክፍለ ዘመን ላይ ተራራ ወጣና Renaissance አለ። ራሴ ታግዬ ወጣው። አሁን ኢትዮጵያ ውስጥ ህዳሴ ምናምን እየተባለ ይጠሩ የነበሩት Renaissance ኦች እኔ ነኝ ያለሁት፣ እኔ ነኝ ለራሴ ያለሁት ብለው የሚያስቡት አስተሳሰቦች ይሄ ከግላዊ ይሄ individualism ግላዊ አስተሳሰቦች፣ ከዛ ወዲያ ሊበራል የሚባለው፣ ከዛ ወዲያ ራስ በራስ ነው የምትኖረው የሚለው የፖለቲካ ጥላሸት ማሟሻ የሆነ ህሊናውን ይዞ መጥቶ ነው እንጂ ማህበራዊ ሚዲያ ላይ እያቀረሹ ያሉት። በእውነቱ ከሆነ ማንም በራሱ ጊዜ ራሱን አስገኝቷል ማለት ስንፍና በተለይ በመጀመሪያዎቹ የግኖዛ አስተሳሰብ ውስጥ ከነበሩት አንዳንድ ነገሮች ውስጥ ቃርመው ያመጧቸው እንጂ የሚያስደንቀው አዲስ ነገር ኖሯቸው አይደለም።
አዎ፣ እንግዲህ መምህር ሱራፌል ምንድን ነው አሁን ባለንበት ዘመን እንግዲህ ይሄ copy paste የሚባለው አካሄድ እጅግ በጣም ተንሰራፍቶ ያለበት ነው። አንዳንድ ጊዜ copy paste ስታደርግ እንደው የሚመስልህን መስለህ መኖር የምትችልበትን መንገድ ልታደርግ ትችላለህ። አሁን እንዲህ አይነት ሀሳቦች የመጡት እንደዚህ አነቃቂ የሚሏቸው ነገር ግን አናቂ እሴቶቻችን የእኛን ማንነታችንን የሚያንቁ ነገሮች ከየት መጡ የሚለውን ነገር ግን ማየትና መመልከቱ ተገቢ ነው ብዬ ነው የማስበው። ቅድም አንተ እንዳልከው ማለት ነው። እንግዲህ አሁን New Age movement የሚባለው በመላው ዓለም ላይ ተሰራጭቶ ያለ፣ ለምሳሌ በዚህ በውጭው ዓለም ላይ እንደምታየው ከመስፋቱ አንጻር የተነሳ ቀደም ሲል የነበሩ ሰዎች ቤተክርስቲያን መስርተው ተሰብስበው እግዚአብሔርን ሲያመልኩ የነበሩ ሰዎች ቤተክርስቲያናቸውን እየሸጡ ያሉበት አይነት መንገድ ተከትሎ ነው የምናየው። ምክንያቱም ይሄ የሚያሳየው እነሱን ተክቶ የሚሰራ ማንም ሰው ስለሌለ ማለት ነው። ገብቶሃል? እነሱን succeed ሊያደርጋቸው የሚችል ማንም የለም። ስለዚህ ይሄ New Age movement የሚባለው በቃ እኔና እኔ ነን የሚለውን ነገር በማንኛውም ነገር ላይ ራሱን ብቻ ማዳን የሚፈልግ፣ egocentrism የሆነ፣ responsibility ን የማይፈልግ፣ በቃ ማንኛውንም ነገር ክዶ ማሳየት የሚቻልበትን መንገድ፣ በምንም ነገር ውስጥ መግባትን መታጠርን የማይፈልግ፣ commitment ን መውሰድ የማይፈልግ፣ በቃ ዝም ብሎ መኖር፣ ሲኖር ይኖራል፣ ከዛ በኋላ ሲሞት ይሞታል የሚባልበትን አይነት መንገድ አለ። እና አሁን እኛ ሀገር የምናያቸውና የምንመለከታቸው እንደዚህ አይነት አናቂ ሀሳቦች እየተወለዱ የመጡበትን ሁኔታ እናያለን፣ እንመለከታለን። ነገር ግን እነዚህ አሁን በማህበረሰቡ ላይ የሚያሳድሩ ተጽዕኖ ምንድን ነው ነው የሚለውን ነገር ማወቅ ያስፈልጋል። እንግዲህ ኢትዮጵያ ውስጥ ለበርካታ ጊዜያት አይደለም ክርስቶስ ከመገለጡ በፊትም በህገ ልቦና ይቺ ሀገር በእውነት ስትኖር የነበረች ናት። ከዛም ባሻገር አሁን ድረስ ራሱ በህግ አምላክ ሲባል የሚቆም፣ አንድ ሰው በህግ አምላክ ከተባለ የወደቀን እህል እንኳን አንስቶ ጥግ ላይ የሚያስቀምጥ የእህል ጡር አለው ብሎ የሚል ትውልድ የተፈጠረባት እንደነበረ ይታወቃል። ዛሬ የምናየውና የምንመለከተው የእነዚህ ሰዎች ዓላማ ምንድን ነው የሚለውን ነገር ስታይ በግልጽ ፈጣሪ ማስካድ ነው። ይሄ ምንድን ነው የሚባለው? እንደዚህ አይነት አስተምህሮች ፈጣሪ ማስካድ ነው። ሰው እግዚአብሔር መሆን ይችላል በሚል እጅግ በጣም በወረደ ሀሳብ እና በምን አይነት መንገድ እንደምገልጸው ባላውቀውም በእንደዚህ አይነት ንግግር እንግዲህ ብዙዎች ወደዚህ አይነት መንገድ ውስጥ ሊመጡ የሚችሉበትን መንገድ፣ ምክንያቱም ስትደክም የሚያበረታ፣ ሲርብህ የሚያበላ፣ ስትጠማ ደግሞ ሊያጠጣህ የሚችል፣ ከምንም በላይ ደግሞ ያለቀ የተቆረጠን ተስፋ ሊቀጥልልህ ይችላል ብለህ የምታስተምረውን የምትናገረውን እግዚአብሔርን በፍጹም ልቦና በቃ እግዚአብሔር የለም ብሎ ማመን፣ በቃ እኔና እኔ ብቻ ነኝ፣ ሃይማኖት የሚባል ነገር የለም። ሰው ቅድም እንዳልከው አንተ እግዚአብሔርን ደስ የምናሰኝበት መሳሪያ ሃይማኖት እንደሆነ የሚያሳይበትን መንገድ ታያለህ፣ ትመለከታለህ ማለት ነው። እና እንግዲህ ዋናው ትልቁ ነገር ይችን ሀገር በእግዚአብሔር ክህሎት፣ በእግዚአብሔር ጥበብ፣ በእግዚአብሔር ቸርነት ያለችን፣ ህዝቡ አንዱ አንዱን እግዚአብሔርን እየፈራ፣ እንዳውም ከምንም በላይ ኢትዮጵያ ውስጥ በህግ ከሚዳኘው በላይ፣ ለምሳሌ አሁን እዚህ ሀገር ላይ እንደምታየው ህግ እጅግ በጣም የሚከበርበት የበላይ የሆነበት መንገድ አለ። ያቺ ሀገር ቅድም ሰውየው እንዳለው ማለት ነው፣ ዛሬ ደረጃ ራሱ እንደው አንዱ በሰላም ገብቶ በሰላም የሚወጣበት መንገድ አደገኛ አጥር አለ፣ ውሻ አለ፣ ምን አለ፣ ጥበቃ ከጠበቀው በላይ እግዚአብሔር እየጠበቀው ካልሆነ በስተቀረ፣ የእግዚአብሔር እንደው ድንቅ የሆነ ተአምሩ ተከስቶ ካልሆነ በስተቀረ ኢትዮጵያ ውስጥ አሁን ባለው ሁኔታ እንደው በሰላም ወጥቶ በሰላም መግባት የሚቻልበት፣ መሽቶ ሲነጋ እንደው ተመስገን ብሎ ተነስቶ ለማመስገን የሚቻልበት መንገድ የእግዚአብሔር ክህሎት፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጠብቆት ካልሆነ በስተቀረ ዛሬ እነዚህ እንደሚሉት አይነት ነገር አይደለም። ይህንን ማጥፋት ነው። ይህንን ከሰው ልቦና ውስጥ መስረቅ ነው። ይህንን ከሰው ልቦና ውስጥ ማውጣት ነው። በዚህ ጉዳይ ላይ የሃይማኖት ተቋማት፣ በዚህ ጉዳይ ላይ የተለያዩ የሃይማኖት ተቋማት እንዳውም ይባስ ብለው እግራቸውን ከተው ይሄንን ነገር appreciate የሚያደርጉበትን መንገድ ነው የምታየው እንጂ በአንጻሩ እንደዚህ አይነት ነገር፣ እንደዚህ አይነት አስተምህሮቶች መቆም መቻል አለባቸው ብሎ የሚታገል ማንም የለም። ሁለተኛው የማይረሳው ነገር ምንድን ነው? ፈጣሪን ከማስካድ ባሻገር እነዚህ ሰዎች ማህበራዊ እሴታችንን መሰረዝ ነው። የማህበራዊ እሴቶቻችንን መሰረዝ የሚቻልበትን መንገድ በግልጽ እያሳዩን ያሉት። ይሄ ማለት ምንድን ነው? እንግዲህ አሁን በሰሞኑ መነጋገሪያ ከነበሩበት ስናይና ስንመለከት የማህበረሰባዊ እሴቶችን መሰረዝ እና ማፍረስ ለእነሱ ምንም አያሳስባቸውም። ሰው ይጸልያል። ሰው ሲከፋው ይጸልያል። ሰው ሲደክመው ይጸልያል። ሰው ችግር ሲገባው ይጸልያል። በጸሎት ምንም ማምጣት እንደማይቻል የሚያሳይበትን መንገድ ትመለከታለህ። ጸሎት ምንም ነገር አያደርግም። ጸለይኩ ጸለይኩ ለእሱ ላልተሳካለት ሊሆን ይችላል። ጸሎት አንድ ጊዜ ጸልየህ በምታገኘው ውጤት አይደለም። ጸሎት ማለት የሂደት ውጤት ነው። ጸሎት ማለት የእምነት ጉዳይ ነው እና እንደዚህ አይነት ነገሮች ማህበራዊ እሴቶቻችንን የመሰረዝ ሁኔታ ነው ያለው። ሶስተኛውና የመጨረሻው ግን በተለይ በተለይ እነዚህ የተኮረጁ ቅጂ የምንላቸው ሀሳቦችን እንደወረደ መውሰድ ማለት ነው። ይሄ ደግሞ ዘመናችን አሁን በምናየው ይሄ ቅድም አንተም እንዳልከው የ prosperity gospel የምንላቸው ይሄ የፕሮቴስታንቱ የለውጥ አዲስ በቃ መለወጥን የወደቀን እና የቆሸሸን ነገር ማየት ሳይሆን በቃ ሁል ጊዜ የታደሰን ነገር ማየት ነው፣ አዲስ ነገሮችን ምናምን በሚል ይሄ እንግዲህ ወዴት እያስኬደን እያለ የሚያሳይበትን መንገድ ነው የምናየው። እንደዚህ እንደዚህ አይነት ነገሮች ዋጋ እያስከፈሉን እንዳለ እያየን እየተመለከትን ነው። ከትላንትና እንግዲህ በፖለቲካ ውስጥ በዘር ውስጥ ገብቶ በዘርና በሀረግ ተከፋፍለን አንድ እንዳንሆን፣ በሃይማኖትም ተለያይተን እንድንኖር፣ አንድ ሃይማኖት ለስንት ተሰበጥሮ የሚታይበትን መንገድ አለ። ትላንትና አይደለም አንድ ሃይማኖት ላይ ያሉ ሰዎች፣ የተለያዩ ሃይማኖት ያላቸው ሰዎች በሰላምና በፍቅር በአንድነት ሙስሊሙ ከክርስቲያኑ፣ ክርስቲያኑ ከሙስሊሙ፣ ኦርቶዶክሱ ከፕሮቴስታንቱ፣ ፕሮቴስታንቱ ከሙስሊሙ የሚኖርባት ሀገር የሆነችበት ሁኔታ ላይ ዛሬ ደግሞ በጆሯችን የምንሰማቸው እንደነዚህ ያሉ ነገሮች እንደነዚህ ያሉ እሴቶቻችንን አንቀው የሚይዙ ከመሆናቸው አንጻር ተነሳ ተዉ ሊባሉ የሚችሉበትን መንገድ ማመቻቸት ያስፈልጋል። በጣም ጥቂት የሚሆኑ ምሁራን በዚህ ጉዳይ ላይ ሀሳባቸውን ሰንዝረዋል። በጣም ጥቂት የሚሆኑ ምሁራን ከሶስት ያላነሱ ወይም ደግሞ ከሶስት ያልበለጡ ከሁለት ያላነሱ ሰዎች ማለት ይችላለን። ግን እንደ ሃይማኖት ተቋማት እንደዚህ አይነት እሴቶቻችንን የሚሰርዙ ከመሆናቸው አንጻር የተነሳ በስፋትና በጥልቀት መታየት ያለበት፣ መታረም ያለበት፣ እንደዚህ ይህንንም ደግሞ የሚያቀርብ አካል፣ ይህንንም ደግሞ ምንድን ነው ብሎ የሚያመጣ አካል ይህንን ባቀርበው ምንድን ነው የሚያንጸው፣ ይህንን ህዝብ ለትውልዱ ምንድን ነው የሚያስተምረው የሚለውን ነገር ማሰብ ያስፈልጋል። እንደው ምናልባት እንደው አንተም ከማለት በፊት እስኪ በዚህ ነገር እናውሳና እንነጋገርና
ማለት ስራዬ እንዲያወሩ እፈልጋለሁ። ማለት ስራዬ ብለው እንዲያወሩ እፈልጋለሁ። ማለት ስራዬ ብለው ያወሯቸውን ነገሮች ቆራርጠው ምናምን በየ social media ው መበተን ማለት ለእኔ እኮ በጣም ምርጥ ነው። ምርጥ ነው ስለ መጠላቱን እፈልገዋለሁ። ሲጀመር መጠላቱን ስለ ሰው reject እንዲያደርገኝ ለረጅም ጊዜ ሲጠብቀው ነበር ሲጀመር ማለት ነው። ለምን ብዙ እየተንቀሳቀስኩኝ ካልሆነ፣ ብዙ ሰዎች ጋር እየደረስኩኝ ካልሆነ፣ I know ብዙ ሰው ካልጠላኝ or ብዙ ሰዎች reject ካላረጉኝ ምናምን እየተንቀሳቀስኩ አይመስለኝም ሲጀመር። እና እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው። እና ስጠብቀው ነበር ይሄን moment። እና ገና social media ስጀምር፣ ገና ሲጀመር ያው criticize መደረጉ
እስኪ ተጨማሪ ይሄንን።
ክፍል ሳልሆን እኮ
What happened?
ሰቡ እያስተላለፉ ያሉት።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን እኮ ነው።
What happened? እንዴት ታይቻለሽ?
ከራስ ጋር መጣላት ማለት እኮ ነው። Masturbate ስላደረኩኝ መጥፎ ነኝ ማውራት There is no more shame.
የ pornography addiction ነበረብሽ?
I have no shame.
እንግዲህ እዚህ ጋርም እንደሰማኸው እንዳየኸው በተለይ አሁን የምናያቸው እንደዚህ አይነት አይናቸውን በእውነት ምንም እፍረት ያልፈጠረባቸው ትውልዶች እንደ አሸን እየበረከቱ ያሉበትን አይነት መንገድ ላይ ያለ ነው። ለሚናገሩት ነገር እንኳን ምንም ነገር የማይሰቀጥጣቸው ናቸው። እንግዲህ ይሄ ኢትዮጵያ ውስጥ ነው። እኛ አሁን እዚህ አሜሪካ ውስጥ ነው የምንኖረው። አንድ የ8 ዓመት እና የ9 ዓመት ወይም ደግሞ የ10 ዓመት የ11 ዓመት ልጅ በዚህ ጉዳይ ላይ አሁን ይቺ የምታወራውን ነገር ያውቃል አያውቅም ብለን ለመናገር እንደው በእውነት እጅግ በጣም ያሳዝናል። በጣም ነው የሚያሳዝነው። የሰለጠነ ሀገር ላይ ተቀምጠን ማለት ነው። እና እንዲህ እንዲህ አይነት ነገሮችን ሚዲያ ላይ ማውጣቱ ወይም ደግሞ ደፍሮ መናገሩ ማንን ነው የሚያነጸው? አንደኛ መጠላትን ወይም ደግሞ በብዙ ሰዎች ስጠላ ነው የምታወቀው ብለው የእውቅናን ካባ ከፊት አስቀድመው ሆን ብለው የሚሰሩ ሰዎችን ስታይ ስመለከት፣ በእርግጥ ትውልዱንም ስታየው ስትመለከተው መስማት የሚፈልገው ማየት የሚፈልገው እንዲህ አይነት ነገሮችን ከመሆኑ አንጻር የተነሳ በሚያገኙት view እና በሚያገኙት comment ብዙ ነገሮቻቸው boost እያደረገላቸው ከቀን ቀን ከጊዜ ጊዜ ነገሮቻቸው እየጨመሩ የመጡበት ሁኔታ ላይ ያለ ነው። ይህንስ እንዴት ታየዋለህ መምህር ሱራፌል?
የሚያስደንቀው ምንድን ነው? ያው የዘመኑ ፍጻሜ ምልክቶች ከሚሆኑት ነገሮች ውስጥ አንዱ ይሄ ነው። የሚያሳዝነው እንደዚህ አይነት ነገሮችን ሰዎች ለምን አሰቡ አይደለም። እንደዚህ ገና ማለት ተበልቶ ያልታደረባት ሀገር ናት። ይሄንን በዓላማም ህብረተሰቡን፣ ባህሉን፣ ሃይማኖቱን፣ ስርዓቱን፣ መከባበሩን አናት አናቱን ብሎ የባህልን መንገድ ለመቋጨት፣ ለማስቀረት፣ ለማደበሸት የሚደረግ እንቅስቃሴ ነው። ሚዲያዎች እንደነዚህ ያሉትን ሰዎች በእውነቱ ከሆነ ወደ ማህበረሰቡ አምጥተው መጥፎ አስተሳሰቦችን inject ማድረግ ምንድን ነው interest ኡ ምንድን ነው? አሁን እነኚህ ሰዎች ለምሳሌ አንድ ሰው ሃይማኖት የሚባል ነገር አያስፈልግም ወይ ደግሞ እንደዚህ ነገር ያለው እዚህ አካባቢ ነው ብሎ ሲናገር፣ ሃይማኖትን ባህልን ኢትዮጵያ ውስጥ በኢትዮጵያ ብር መገበያየት አያስፈልግም ብሎ ቢናገር አንድ ሰው next day የት ነው የሚቆየው? ስለሆነ ኢኮኖሚ ስለተናገረ ኢኮኖሚውን ሀገሩን ተሸክመው ባሉት ህብረተሰቦች ላይ የሚደረግ ከፍተኛ assaulting የጥላቻ ንግግር ህብረተሰቡን ሊጠብቅ የሚችል የማህበራዊ ዋስትና የለም ወይ? በኢትዮጵያ broadcasting እንትን የሆነች ነገር ከተላለፈች ይህን ለብሳችኋል ተብሎ ከበሮ ላይ ባንዲራ አለ ተብሎ ኢትዮጵያ ቀዶ አበሳጭቶ ያስወግዳል። ይሄ ኢትዮጵያን ማንነት ሰብአዊነትን ሊያጠፉ የሚችሉ ንግግሮችን ግን ቁጭ ብሎ እንዲያዳምጥ ወይም ደግሞ እዚሁ ፖለቲካ አካባቢ የቀራረቡ ሰዎች እድል አግኝተው ህብረተሰቡን በተለያየ አይነት አጀንዳ ትኩረት ስቦ እዛ ውስጥ እንዲናቆር ለማድረግ የሚደረጉ ነገሮችን፣ መሬት ቆፍሮ የሞቱ አስተሳሰቦችን ማምጣት፣ ንቡ ላይ ሳይሆን ዝንቡ ላይ ሰው እንዲያተኩር፣ ከበስተጀርባው ሊሰሩ የታሰቡ ነገሮችን ለማምጣት የሰውን ጭንቅላት ለመበረዝ የሚደረጉ ነገሮች ናቸው። ይሄ እኮ እቺ ህፃን ልጅ በእውነት ወደዚህ አእምሮ ሕክምና አካባቢ ሰዎች እንዴት ነው ትምህርት ቤት ትንሽ grade ኡ ሲቀንስ ሰው የወላጅ ክትትል ያስፈልገዋል እንደሚባለው፣ እንዲህ አይነት አስተሳሰቦች ምንስ ሲል አንድ ሰው ወደ ሚዲያ አምጥቶ ሌላውን አእምሮውን ለማጠልሸት ነው፣ እንዲህ ማሰብ ትችላለህ፣ እንዲህ መበላሸት ትችላለህ ብሎ ምልክት ሊሆን ነው? አይደለም እኮ። እንደዚህ ከባህል፣ ከሃይማኖት፣ ከስርዓትና ከኢትዮጵያዊነት ወግ፣ ከሰብአዊነት አስተሳሰብ ያፈነገጡ በጎ ንግግሮች፣ በጎ ነገሮች እንኳን ጌታችን በደብረ ታቦር ላይ ብርሃነ መለኮቱን ገለጠና ደቀ መዛሙርቱን ያያችሁትን ለማንም እንዳትናገሩ እስከ ትንሣኤ ድረስ አላቸው። እንግዲህ ኤልያስን ያዩት፣ ሙሴን ያዩት፣ ክብረ መንግስቱን የገለጠው አብን ያናገራቸው፣ መንፈስ ቅዱስን የተገለጠው፣ ይህንን በጎ ነገር እንኳን ሞትን ድል አድርጌ እስከምነሳ አትናገሩ አላቸው። በጎ ነገር አንድ ሰው የተቀደሰውን ለውሾች አትስጡ። የተቀደሰን ነገር እንኳን የማንናገርባቸው ቦታዎች፣ ሁኔታዎች አሉ። እንኳን እንዲህ ያለውን ሰው የሆነ አይኖ ሰው መቼስ አንድን ጨዋታ ማሸነፍ ካቃተ የጨዋታውን ሕግ ቀይረው ይባላል። በኢኮኖሚ እና በማህበራዊ ህይወት ራሳቸውን መለወጥና innovate ማድረግ ሲያቅታቸው አንድን ነገር በተሳሳተ መንገድ በህብረተሰብ ውስጥ መታወቅ፣ ያው ፊት ለፊት እኮ ነው። የኢትዮጵያ ህዝብ በሙሉ ወይም ደግሞ ህብረተሰቡ ያወቀኝ በሙሉ እንዲጣላኝ እፈልጋለሁ። እኔ እኮ እንዴ ከዚህ በላይ እንዴ አፍ ጸፍቶ ፊት ጸፍቶ አፍ ከፍቶ ይናገራል የሚባለው ከዚህ በላይ ምንድን ነው? ይሄ እውነት ማህበረሰቡ እንደነዚህ ያሉ ሰዎች፣ እንደነዚህ ያሉ ህፃናት የሚያስቡት አስተሳሰብ የሆነ ነገር ያገኝ እንደው ተገልጦላታል ምናምን። አሁን ፕሮቴስታንቶች አሉ፣ ነገ ከነገ ወዲያ ልክ እንደ ሙዚቀኞች እንደ ዘፋኞች ወደ እነሱ ሊስቡ ስለሚፈልጉ እንደል ያለውን ሰው በማታለል ቃል በሽንገላ ቃል መውሰድ ስለሚፈልጉ አሁን የታያት ነገር አለ ብለው ወደ ራሳቸው ኮታ፣ ያው ዲያብሎስ ከዚህኛው ኪስ ወደዚህኛው ኪስ ይለዋውጣቸዋል። ከዘፋኝነት ኪስ ወደ ኑፋቄ ኪስ፣ ከእንደዚህ አይነት ክፉ አስተሳሰብ ኪስ ወደዚህኛው ኪስ፣ ከግራ ኪስ ወደ ቀኝ፣ ከቀኝ ኪስ ወደ ግራ ኪሱ ቢከት እዛው የዛው የዲያብሎስ ንብረት ከመሆን የሚያሻግራቸው ነገር የለም። ግን ወደ እግዚአብሔር መንፈስ፣ ወደ ቅንነትና ወደ እውነት መመለስ ከፈለጉ ኃይለኛው ኃያሉ እግዚአብሔርን ወደ ማወቅ መምጣት አለባቸው። የቅድሙ ልጅ እንደውም ዲያብሎስ ያለው ሌላ ቦታ አይደለም፣ ሃይማኖት ያላቸው አካባቢ ነው። እውነት ነው። ሌላ ቦታ ላይ ሙታን ስለሆኑ ሙታን ጋር ዲያብሎስ ምን ይሰራል? የሚፈትነው ሃይማኖት ያለው ሰው ጋር። ዲያብሎስ ወንዝ ዳር ምናምን አይደለም፣ ገዳም መናንያን ጋር አገልግሎት በጾም በጸሎት የሚታገሉት ክርስቲያኖች ሕያዋን ጋር ነው ያለው። ለመፈተን የሚመጣው
ጦርነት ባለበት ነው ሰራዊት የሚሰፍረው አይደል?
በቃ እና ዲያብሎስ ሁልጊዜ ምንድን ነው ያለው ቅዱስ ጴጥሮስ? በዙሪያችሁ እንደሚያገሳ አንበሳ ይዞራልና የማረካቸውንማ ከማረካቸው ጋር ተማርከዋል።
ይዞራል።
ምን ይሰራል? ጩኸት እንቅስቃሴ ያለበት ቦታ ላይ ነው የሚኖረው። ፈተናም ህይወት ያለበት ቦታ ላይ ነው የሚኖረው። በዛ ላይ ደግሞ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የተባሉት ክርስቲያኖች በሚጸልዩበት ወይ በፈተና ጸንቶ ይድናል። ዲያብሎስ የማረከው ሰው የሚያሰክረው ሰው ጋር፣ ጣዖት የሚያስመልከው ሰው ጋር፣ ወይ ፍቅረ ንዋዩ ጋር፣ ዝሙቱ ጋርማ በቃ ያንን ሰው ማረከው። መማረክና ማሸነፍ ማስቀረት የሚፈልገው የሚያስቀድሰውን ሰው ነው፣ የሚቀድሰውን ሰው ነው፣ የሚሰብከውን ሰው ነው፣ የሚሰበከውን ሰው ነው፣ መጽሐፍ ቅዱስ የሚያነባውን ነው፣ ከእግዚአብሔር ጋር ግንኙነት ያለውን ሰው ነው። ገዳም ጽሙድ ከሆኑት ጋር እነሱን ለማስቆም ነው የሚታገለው። መንፈሳዊ ውጊያ ውስጥ ነው ያሉት ክርስቲያኖች እና እዛ አካባቢ ነው ያለው። እዛ አካባቢ ማለት በቃ ያለው እኛ አካባቢ ነፃ ነን፣ go ahead፣ እዛው ትገናኛላችሁ። እና መሰረታዊ በሆነ መልኩ እንደነዚህ ያሉ አሁን በማህበረሰቡን፣ ባህሉን፣ ሃይማኖቱን አስቀርተው ምዕራባዊ አስተሳሰብ፣ ምዕራባዊ አስተሳሰብ ማለት ወንድ ከወንድ ጋር ሴት ከሴት ጋር የሚጋባበትን ነገር ለማምጣት፣ ምክንያቱም ሃይማኖት ምን አገባው ባንተ ውስጥ፣ ካህን ምን አገባው ባንተ ውስጥ፣ ጾም ጸሎት የሚባሉ ነገሮች በአንተ ውስጥ ዋጋ የላቸውም። ስትኖር ትኖራለህ። ስለዚህ በጾምና በጸሎት ተጋድሎች ይኖራሉ፣ ምክረ ካህን ይኖራል፣ አምላክ አለ የሚለውን አስተሳሰብ ካወጡ በኋላ ስለዚህ የምትኖረው አንተ ነህ። ጾታን ብትቀይር፣ ሴት ከሴት ጋር ቢጋባ፣ ወንድ በወንድ ጋር ቢጋባ ካህን ምን አገባው? ጾም ጸሎት ምንድን ነው? እግዚአብሔር በአንተ ህይወት ውስጥ ምን አገባው ብለው ለማምጣት ነው። ቅዱስ ጳውሎስ ሴቶች ይህን ይልበሱ ወንዶች ይህን ይልበሱ ሲል እኮ የምዕራባውያን ክርስቲያኖች በተለይ እዚህ አንግሊካን ውስጥ መሰረት ያደረጉ የጾታ አስተሳሰብን የያዙ አካላት ጳውሎስ በእኛ ሕይወት ውስጥ ምን አገባው እስከ ማለት ደርሰው ነበር ቅዱስ ጳውሎስ። አሁንም በእኔ ሕይወት ውስጥ ኢየሱስ ክርስቶስ መብት የለውም ብሎ ሎቱ ስብሐት ሲናገር እንደዚህ የለም እንደዚህ የለም ሲል ማህበረሰቡን ምን እያለው ነው? ነገ ከነገ ወዲያ እግዚአብሔርን ፍራ የሚል፣ አትስረቅ የሚል፣ እንደዚህ አታድርግ የሚል ትውልድ አይመለከተውም። ሰብአዊነት ብቻ ነው። ሰብአዊነትንስ የሰጠው ማን ነው? መንግስት ነው የሰጠው? ባዮሎጂ ነው የሰጠው? ዶክተር ነው የሰጠው? በጥቂቱ ያልታመነ በብዙ ሊታመን አይችልም። በፍጹም በፍጹም በዛም ሊመራ አይችልም። እንስሳዊ ጸባይን ለማምጣት ነው። ነገ ለማይገባ አእምሮ ተላልፎ መሰጠት፣ ከእንስሳቶቻቸው ጋር እስከ መጋባት የሚደርሱ ትውልዶችን ለማፍራት እና ኢትዮጵያ ውስጥ ዳቦ ማቅረብ፣ ስራ መስጠት፣ ስነ ምግባርን ማስተማር ያቃተው አስተዳደርም ትላንትና ከትላንት ወዲያ በተለያዩ መገናኛ ብዙኃን የውጭ ፊልሞችን ሲያሳይ፣ ሁለተኛ በየዩኒቨርሲቲው አጠገብ እነዚህ የጫት ቤቶችን ሲከፍት፣ አደንዛዥ እጾችን ጋዜጣ ይዞ መግባት ክልክል ነው። አንዳንድ ዩኒቨርሲቲ ውስጥ ነጠላ አጣፍቶ አስቀድሶ መግባት መውጣት ክልክል ነው። አደንዛዥ እጽ ይዞ መግባት ግን አይከለከልም ነበር። አደንዛዥ እጽ ባህልን፣ ሃይማኖትን አስቀርቶ፣ ስርዓትን አስቀርቶ ህብረተሰቡን ለመበተን የሚደረጉ መንገዶች አንዱ መገለጫዎች ናቸው። የዛ by product ኦች ናቸው። እና ሚዲያዎች አሁን አንዳንዶቹ በእውነቱ ከሆነ ስንት በልጆች አስተዳደግ፣ በትዳር ላይ ሰዎች ኑሮ እንዴት ታግለው እንዳሸነፉ አዳዲስ አስተሳሰቦች ወይም ደግሞ በእድገት ላይ፣ በአብሮነት ላይ፣ በኢኮኖሚ ላይ ብዙ ለውጥ ሊያመጡ የሚችሉ በእውነት የአውሮፕላን engine የሚሰሩ ሰዎች፣ ስለ ማርስ የሚመራመሩ ሰዎች፣ በሃይማኖት ረገድ ረቀው በጎ አስተሳሰቦች የሚናገሩ ሰዎችን ወደፊት ለፊት ማምጣት አይፈልጉም። ይሄ የተጣሉ የማይሆኑ ህብረተሰቡን የማያንጹ ተፈትሸው ባዶ የሆኑ ባዶ ወደ ሲኦል እንጂ ወደ ገነት፣ ወደ መለያየት፣ ወደ ጦርነት እንጂ ወደ ሰላም የማያመጡ መንገዶችን በማርክሲስት ሌኒኒስት ዘመን እኮ እግዚአብሔር የለም የሚል አስተሳሰብ ኢትዮጵያ ውስጥ እኮ ብሔራዊ እስከመሆን ደርሶ ተበክሯል። በብዛት ኮሚኒስት ሀገሮች ይህን አድርገውታል። አዲስ ነገር የመጣ የለም። እነ ዴካርት እኔው ራሴው ነኝ የምኖረው ሌላ ነገር ያለ ይመስለን ነበር እንጂ የለም ይል ነበር። እንቅፋት ሲመታው ነው "I think therefore I am" ብሎ ወደዛ የመጣው። ብዙዎቹ መጥፎ አስተሳሰብ ውስጥ ነበሩ። እስከ 16ኛው ክፍለ ዘመን ታይተው ተፈትሸው ክርስትና መጽሐፍ የእግዚአብሔር ቃል አሸንፎ ረትቶ ነው የመጣው። ቤተክርስቲያን ሕያው የሲኦል ደጆች አይችሏትም ማለት እንደነዚህ ያሉ ርካሽ ርካሽ አስተሳሰቦች የትም አይደርሱም። ወላጆች ልጆቻቸው ምን እንደሚሰሙ ማወቅ አለባቸው። ምን እንደምትሰሙ ተጠንቀቁ እንደተባለው ልጆቻችሁን ማየት ነው። ምንድን ነው የሚከታተሉት? ምንድን ነው የሚያዳምጡት? ምንድን ነው የሚሰሙት? ከማን ጋር ነው የሚውሉት? ምንድን ነው የሚመገቡት? ነፃነት ነው ወይ? እንደዚህ አይነት የመንፈስ መጥፎ ስሪት ባርነት ውስጥ ቀንበር ውስጥ ተይዘው ነፃ አስተሳሰብ ነው ወይ? ነፃነትማ በእግዚአብሔር ማለት ነፃን አእምሮ የሰጠው እግዚአብሔር ብቻ። ይሄ መጥፎ የፍልስፍና የሚመስል የጥፋት መንገድ ነው ያሉት ሰዎች ልጆቹ። ይህንንም ደግሞ ልክ እይታን ፈልገው ሚዲያው ላይ ሽፋን አግኝተው ነገ ይታየልናል ብለው ምናልባት 50 ብር 60 ብር ሊያገኙ ይችላል። ግን በማህበረሰብ ውስጥ የሚያመጡትን መጥፎ እሾ በራሳቸውም በልጆቻቸውም ያገኙት ምንድን ነው? አምስተርዳም ውስጥ መጀመሪያ እስር ቤት የሰራው ሰውዬ ገንዘብ ተከፈለውና ማታ ሰክሮ ተደባድቦ መጀመሪያ እስር ቤት ውስጥ የገባው እሱ ነው። እስር ቤት ሰራ፣ ገንዘብ ተከፈለው፣ ጠጣ፣ ተደባደበ። የሰራው እስር ቤት ውስጥ መጀመሪያ የገባው እሱ ነው። በቆፈሩት ጉድጓድ ራሳቸው የገቡበት። እነኚህ ተናጋሪዎቹ ሊመለሱ ይችላሉ። ብዙዎቹ ፕሮቴስታንት ይሄዱና እነሱ ይመለሳሉ። የሚቆጨን ነው የሚሉት። በእኛ ምክንያት ወደዛ ከኦርቶዶክሳዊት ቤተክርስቲያን ወደ ሌላ የወሰድናቸውን ሰዎች ቶሎ መመለስ ባለመቻላችን ይቆጭናል ነው የሚሉት። እነኚህም ሰዎች ዛሬ የተናገሩት መስሎን ነው ብሎ ይመለሳሉ። እነሱ እድል ሰጥተው እንዲያሳስቱ ለሌሎች መንገድ የከፈቱት ሚዲያዎች እና ይህንን መልካም ነገር መስሏቸው ወዲያ ወዲህ የሚያደርጉ አካላት ግን ነገ በቆፈሩት ጉድጓድ ልጆቻቸውን ቤተሰቦቻቸውን ሲያጡበት ቁጭ ብለው ይመለከታሉ። እግዚአብሔር ከዚህ ይሰውረን።
አሜን። መምህር ሱራፌል፣ በተለይ መጨረሻ ላይ ያልከው በእውነት ከዚህ የምንማረው ምንድን ነው? የምንሰማውን ነገር መምረጥ አለብን። ይህንን ነገር ስንሰማስ ልጆቻችን አብረውን ነው የሚሰሙት የሚሉትም ነገሮች ታሳቢ መደረግ አለባቸው ብዬ ነው የማስበው። ከዛ ባሻገር አንድ ጋዜጠኛ ወይ አንድ እውነት ተናጋሪ እውነትን ከተናገረ ወይ በመንግስት ዙሪያ ላይ ሊሆን ይችላል፣ አሁን ባለው ነባራዊ ሁኔታ ሊሆን ይችላል፣ ዘብጥያ ይወርዳል። እውነት እግዚአብሔር የሚያውቀው መከራው ይበዛል።
የመከራ እንጀራ ይበላል፣ የመከራ ውሃ ይጠጣል፣ ይገረፋል፣ ይሰደዳል፣ ብዙ ነገሮች ይደርሱበታል። እንደነዚህ ያሉ ጋጠወጦች፣ እውነቴን ነው የምናገረው፣ ማህበረሰባችንን አንድ ከማድረግ ይልቅ የሚለዩ፣ እሴቶቻችንን ሁሉ የሚያጠፉ እንደነዚህ ያሉ አይነት ነገሮች ሲደረጉ ግን ማንም አይነካቸውም። ሆን ተብሎ በቃ ማለት ነገ ጠዋት በዚህ ደረጃ ምንድነው ሊከሰት የሚችለው ሀገራችን ኢትዮጵያ ውስጥ? ዛሬ በውጭ የምናየው የምንመለከተው፣ ዛሬ ጫፍ ጫፉን በድብቅ የምናያቸው የምንመለከታቸው፣ ምን ችግር አለው ይላል ወንድ ከወንድ መጋባት፣ ምን ችግር አለው ይላል ሴት ከሴት መጋባት። አለቀ። በእንደዚህ አይነት መንገድ እያለማመዱ ይመጣሉ ማለት ነው። አንድ ሚዲያ አለኝ የሚል ሰው ይህን broadcast አለኝ፣ ዛሬ ይመለከትልኛል፣ ዛሬ 200,000 ሰው አይቶ $1,000 አግኝተህ ሊሆን ይችላል። ግን you lose የ1,000 ዶላርን ዋጋ ሊያወጣ የሚችልን ግን ማንነትን ግን ታጣለህ ማለት ነው። ስለዚህ አንዳንድ ጊዜ የምናቀርባቸው ነገሮች ምንድን ነው? በጣም የሚያሳዝነኝ ደግሞ አንድ ቦታ ላይ ከቀረቡ በኋላ እንዲህ አይነት በጣም ፈር የረገጡ፣ ለመስማት ስንሰማው እንኳን የሚደነግጥ ነገር ካለ መተን የምናቀርባቸው እነዚህን ሰዎች ምን ለማድረግ ነው? የበለጠ እንዲያበላሹ ወይስ የበለጠ እንዲናገሩ ወይስ እንዲታረሙ ብለን ነው የምናመጣቸው? ስለዚህ ተመልከቱት፣ የሚዲያውን ነገር ሂዱት እዩት። አንድ ቦታ ላይ የሆነ ሰው የሆነ ነገር ከተናገረና viral ከሆነ ያንን ሰው ጠርቶ አምጥቷል። ያ ሰው ግን ጠርቶ ሲመጣ አስተማሪ ነው የሚሆነው? ምናልባት እዛ ጋር የተናገረው ነገር አስተማሪ ነው? ለማህበረሰቡ የሚጠቅም ነው? ለሀገር እንደ ሀገር የሚጠቅም ነው? ይሄንን ነገር ማንም የሚረዳ ማንም የለም። እውነት እንነጋገር ከተባለ ግንስ ምንድን ነው የሚሆነው መጨረሻ ላይ? መልሰው እንደገና ደግሞ ሌላ ቦታ ላይ ቀርቦ ሌላ ነገሮች እንዲበላሹ ይደረጋል ማለት ነው። እንደዚች ልጅቷ ማለት ይቻላል። የሆነ ሚዲያ ላይ ቀረበች። በ7 ዓመቴ ነው እኔ ይህንን ነገር የተረዳሁት ያየሁት፣ ገና የአንደኛ ክፍል ተማሪ እያለሁ ማለት ነው። እግዚአብሔር ያሳያችሁ። መጣችና እዚህ ጋር ደግሞ እኔ ይህንን ሳረግ በቃ እንዳለ ጠቅላላ ዛሬ የተናገርኩትን ነገር ቆራርጠው ቆራርጠው ሁሉም share ቢያደርጉ ደስ ይለኛል። ለምን በብዙዎች እንድጠላ እፈልጋለሁ። እንዳውም አለች ግማሽ የኢትዮጵያ ሕዝብ እንዲጠላኝ እፈልጋለሁ። That's my mood, that's my interest። እንደነዚህ ያሉ ሰዎች ምንድን ነው የሚጠቅመው? ምንድን ነው ማለት እኔ ምንድን ነው ማለት social media ማለት እኮ አስተማሪ የሆነ መካሪ የሆነ ነገሮችን ነው። እና ቅድም እንደተባለው እንግዲህ በዘመናችን ጉዶች የዘመኑን ፍጻሜ የምናይባት ምልክት ከዚህ በላይ ሌላ ምንም ነገር የለም። ምንድን ነው የሚለው መጽሐፍ ቅዱስ? ብርሃነ ዓለም ቅዱስ ጳውሎስ ለሚወደው ልጁ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 3 ከቁጥር 1 ጀምረን ስናነባ በኋለኛው ዘመን ስለሚደርሰው ክፉ ነገር ብሎ ይነግረናል መጽሐፉ። እንዲህ ይላል፣ ነገር ግን ይላል ዘመን ክፉ ነው፣ ክፉ ጊዜም እንደሚመጣ ይህንን እወቅ ይላል። ሰዎች ራሳቸውን የሚወዱ ይላል። ሰዎች ራሳቸውን ካልወደዱ በስተቀረ ከሚያገኙት ጥቅም አኳያ ራሳቸውን ስለወደዱ ይህን ብናደርግ እኛ ገንዘብ እናገኛለን፣ ጥቅም እናገኛለን ብለው ነው ይህን የሚያደርጉት። ራሳቸውን የሚወዱ፣ ገንዘብን የሚወዱ ቀባጣሪዎች ይላል። ቀባጣሪዎች ማለት እንደነዚህ ያሉ የዘመናችን ጉዶች ማለት ነው። የሚናገሩትን የማያውቁ ማለት ነው። ወይም ደግሞ ለሚናገሩት ነገር በማህበረሰቡም ሆነ በህዝብ ዘንድ ሊያሳድር የሚችለውን ተጽዕኖ አሉታዊ ገጽታ የማይረዱ የማይገነዘቡ ማለት ነው። ቀባጣሪ ማለት ዝም ብሎ በቃ የሚቀባጥር፣ የራሱን ስሜት ብቻ የሚያወጣ የሚረዳ፣ በሱ ስሜት ውስጥ መገለጥ በሱ ስሜት ማንነት መገለጥ ውስጥ ሌሎች ስሜት ይጎዳል አይጎዳም ብሎ የማያስብ ማለት ነው። ቀባጣሪ ማለት ይሄ ነው። ቀባጣሪዎች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅ የወጡ ይሆናሉ፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የሚጠሉ፣ መልካም የሚሆነውን ሁሉ የሚጠሉ። ሰዎች ስለጸለዩ ከእግዚአብሔር ጋር ስለተገናኘ ጸሎት ከእግዚአብሔር ጋር የምንገናኝበት ድልድይ ነው። ጸሎት አያስፈልግም። ለምንድን ነው የምንጸልየው? ለምን ሃይማኖት ያስፈልጋል? ብለው የሚናገሩ ሰዎች እንደበዙበት ማለት ነው። መልካም የሆነውን የሚጠሉ ይሆናሉ። ከዳተኞች፣ ችኩለኞች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ይክዱታል። እንደነዚህ ያሉትን ራቃቸው። እነዚህም በየሰው ቤት የሚገቡና በኃጢአት የተበታተኑትን ሴቶች የሚማርኩ ወደ ብዙዎች ምኞት የሚያደርሱ ናቸው። ዘወትር ይማራሉ፣ ነገር ግን እውነትን ከቶ አያውቋትም እያለ ይቀጥላል። ስለዚህ ከነዚህ ራቅ ይላል መጽሐፍ ቅዱስ። ይሄ ቅዱሱ የእግዚአብሔር ቃል የሚናገረው መጽሐፍ ነው። ስለዚህ ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ሁላችሁም ትውልደ ኢትዮጵያና ኢትዮጵያውያን ይልቁንም ደግሞ ኦርቶዶክሳውያን ጆሮአችንን ሰጥተን የምንሰማውን ነገር ማየትና መረዳት ያስፈልጋል። የምንሰማውንና የምንረዳውን ነገር ደግሞ መገንዘብ ያስፈልጋል። ያንጻል አያንጽ የሚለውንም ነገር ማሰብ ያስፈልጋል። እግዚአብሔርን በማስካድ እሴቶቻችንን የሚያበላሹ ከውጭ ቅጂ ተደርገው የውጭ ያሉትን ነገር ኮፒ አድርገው ልጆቻችን በዛ መንገድ እንዲቀረጹ ባህል ያላት ታሪክ ያላት ሀገር በማበላሸት ደረጃ የሚካሄድበትን ነገር እናያለን። ይህ ሁሉ ሲሆን ግን ዛሬ ስለ ልማት ነው የሚወራው፣ ዛሬ ስለ ታድሶ ነው የሚወራው፣ ዛሬ ስለ ግንብ ነው የሚወራው፣ ስለ ዛሬ ስለሚበራ መብራት ነው የሚወራው፣ ዛሬ ስለ ብዙ ነገር ነው የሚወራው። ማህበረሰብ ግን እየደቀቀ እያለ እንዳለ ግን ማንም የሚረዳ ማንም የለም። ስለዚህ በዚህ ደረጃ አድማጭ ተመልካቾች የምንሰማውን ነገር መምረጥ መቻል አለብን የሚለውን ነገር ለማሳሰብ እወዳለሁ። በነገው ዕለትም እንደዚሁ ከሮብ ሮብ በምናደርገው ፕሮግራማችን በተለይ በዚህ በልጆች በታዳጊ ልጆች ላይ ቴክኖሎጂ ምን ያህል የፈጠረውን ተጽዕኖ ክፍል 2 ነገ ባለሙያ ይዘን እንቀርባለን። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ መልእክቱ ለሌሎች share አድርጉት። የረዳን የደገፈን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን። በመውጣት በመግባታችሁ ሁላችሁንም ይህንን ድምፅ የምትሰሙ በሩቅም በቅርብም ያላችሁ በያላችሁበት እግዚአብሔር ሰላሙን ያብዛላችሁ። የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት ረድኤት ከሁላችን ጋር ይሁን። ዘመንን አሳልፎ ዘመንን የሚጨምር፣ በቁጥር ላይ ቁጥርን ጨምሮ እንድንሻገር ያደረገን፣ ይችንም ዘመንን አሳልፈን 2017ን አሳልፈን 2018 እንድንል ከዘመነ ማቴዎስ ወደ ዘመነ ማርቆስ ያደረሰን አባት እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም ያለፈው ዘመናችን ይብቃ በሚል መሪ ቃል ሐሙስ ደግሞ ልክ እንደዚሁ በተመሳሳይ ከመምህር ዘመድኩን እንደዚሁ መምህር ሱራፌል ሌሎችም እንግዶችን ባሉበት እንቀርባለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንወዳችኋለን፣ እናከብራችኋለን። ሰላም ሁኑ፣ ሰላም ቆዩ። በምትወጡበት በምትሄዱበት ሁሉ ፈጣሪ እግዚአብሔር ይከተላችሁ።